እባብ አራግፈ እለፍ በሚል ርዕስ ነግራቸዋል። ማጆላ ባዳ ጨብጠውን አራግፈ እለፍ በለው እባክህ። አራግፈ ዛባዲካ ባሳካታካ አራግፈ እለፍ በለው። አራግፈ በመንገድ ላይ በለው እባክህ፣ በወጣህበት በለው እባክህ፣ በመልእክት ላይ በለው፣ በህይወት ላይ በለው፣ የተመደበውን እባብ በለው ዛሬ በለው አራግፈዋለሁ። ከቤቴ ላይ አራግፈዋለሁ። ከስራ ቦታ ላይ አራግፈዋለሁ። ከአገልግሎት ላይ አራግፈዋለሁ። አልፈህ ትሄዳለህ በኢየሱስ ስም። ያመነ ብድግ ብሎ ዘሎ አሜን ብሎ ይወስዳል። አራግፌ አልፋለሁ የሚል አሜን ይለኛል። ኢየሱስ ጌታ ነው። በጣም ከሰዓት አንጻር ስለዚህ መጽሐፍ ዳሰሳ ወይም ደግሞ ስለ ጻፈ ሰው መግባት አልችልም። ጊዜ ስለሌለኝ ቀጥታ ወደ መልእክቴ ነው የምገባው። ኢየሱስ ጌታ ነው። አሜን አሜን። ኢየሱስ ያድናል። እንደምታውቁት ጳውሎስ እግዚአብሔር አምላክ ከቀባው በኋላ በኢየሩሳሌም ላይ ትልቅ የወንጌል እሳትን ያቀጣጠለ ሰው ነው። መንፈስ ቅዱስ በጳውሎስ ላይ ተገልጦ የወንጌል እሳት በኢየሩሳሌም ላይ እንደዚሁም ከኢየሩሳሌም ውጭ ሁሉ በጣም ሲያገለግል የነበረ ሰው ነው። ነገር ግን በኢየሩሳሌም የነበሩ አይሁዶች ተነሱበት። በብዙ መከራ በብዙ እስራት ካቆዩት በኋላ ጳውሎስ በኢየሩሳሌም መካከል ላይ በጣም ቁጭ ብሎ ይግባኝ ጠይቃቸዋል። ሊፈቱት ባሰቡ ጊዜ ያለ ምክንያት ስላሰሩት ይግባኝ ጠይቆ ሊፈቱት ሲያስቡ ይግባኝ ጠይቆ ቀጥታ እኔ ወደ ሮም መሄድ አለብኝ በቄሳር ፊት። ምክንያቱም በእሳቱ የነበረው ንጉስ የሚያስተዳድረው የቄሳር ንጉስ ነበረ። ምድሪቷን ሁሉ የሚያስተዳድር ከፍ ያለ የንጉስ አሰራር በነበረበት ዘመን እነሱ ነበሩ የመጡ ሮሞች ነበሩ እና ወደ ሮም መሄድ ነበረበት። ወደ ሮም መሄድ የነበረበት ግን ይግባኝ ስለጠየቀ ሳይሆን የእግዚአብሔር ፍቃድ ስላለበት ነው። በቄሳር ፊት አቆምሃለሁ ብሎታል። አሜን አትሉም? ጨብጠውና እግዚአብሔር እንዳለ ትቆማለህ በለው እባክህ። ኢየሩሳሌም ላይ በኢየሩሳሌም ተፈቶ መለቀቅ ይችላል። ግን እግዚአብሔር የፈለገው ሮም ገብቶ ይህንን ወንጌል በቄሳር ፊት የክርስቶስን አዳኝነት እንዲናገር ስለፈለገ እግዚአብሔር አምላክ አወራው ለጳውሎስ። አሜን አሜን። አቆምሃለሁ አለ። ሮም ቄሳር ፊት አቁሜ ምን ትላለህ? ወንጌልን ትናገራለህ የሚል ድምፅ ሰምተዋል። ስለዚህ ወደ ሮም ሲንቀሳቀስ ዝም ብሎ አይደለም የሄደው። እስረኛ ቢሆንም መልእክት አለው እሱ ጋር። አሜን አትሉም? ይግባኝ ጠይቆ ቢንቀሳቀስም ዝም ብሎ አይደለም፣ በፍርሃት አይደለም፣ መልእክት ይዞ ነው። ላዱራ ባሻካ ገፋ አድርገውና ቢዋጉኝም መልእክት አለኝ በለው እባክህ። ሳላታካ እስኪ አሜን በሉ እባካችሁ። ዝም ብዬ አይደለም፣ ምን አለኝ? ድምፅ አለ። አንድ ሰው ጮህ ድምፅ አለ በል እባክህ። እስኪ አይገርምም? በእስራቱ ስለካ ድምፅ አለ። ላታና ማሳካያ hello፣ አሜን በሉ እባካችሁ። ድምፅ አለ በሉ እሱ እባካችሁ። ድምፅ አለ በሉ እባክህ። አንዳንድ ጊዜ እግዚአብሔር እንዴት ወስዶ እንደሚያቆም አይታወቅም። በተመቻቸ በስሬፍ ላትሄድ ትችላለህ። አይገርምም? የእግዚአብሔር አሰራር ጨበጥ አድርገውና የእግዚአብሔር አሰራር ልዩ ነው በለው እባክህ፣ ልዩ ነው። ማቶራ ባሻካይ ድንቅ ነው። አሜን። ካስታውሳቸው አንድ ጊዜ አንድ ምስክርነት ሰማ ነበረና ሚዲያ ላይ እና ድንገት እግዚአብሔር አምላክ በናይጄሪያ ከተማ ውስጥ አንድ ትንቢት መጣ። እግዚአብሔር እንደዚህ አለው፣ ዛሬ አለው ድንገት በሆነ ነገር እወስድሃለሁ ወደ አሜሪካ አለው። ሰውየው ምንም አያውቅም፣ ምንም የለውም። ይችላል እኮ እስኪ ይችላል በሉ እባካችሁ። ሰውየው ዘመድ የለውም፣ ማንም የለውም፣ ግራ ገብቶታል። እና አሜን ብሎ ወሰደ። እኛ እናምንም እኮ አሜን በል እባክህ። እና ይገርማል። የአሜሪካ CIA እዛ ከተማ ውስጥ እሱን የሚመስል ሰውዬ ወንጀል ሰርቶ የተፈለገ ነው ያለው። እና እንደ ድንገት church ውስጥ እያመለከ ልክ ፕሮግራም ሳያልቅ CIA ዱብ ዱብ ብሎ ገባ church ውስጥ። አፈፍ አደረጉትና አሜሪካ እና አሜሪካ ከገባ በኋላ ሲጠና ሰውዬው እሱ አይደለም። እና ጨነቃቸው። Sorry ምናምን አሉት። ምን ይሻላል እና አሁን ወይስ እንመልስ ወይስ እዚሁ ካሳ እናድርግልህ አሉት። ዜግነት እንሰጥሃለን፣ ቤት እንሰጥሃለን፣ ስራ እንሰጥሃለን። እንዴ መጥቼማ አልመለስም። አጠገብ ያለውን ጨበጥ አድርገውና እንዴት እግዚአብሔር እንደሚያደርስ አይታወቅም በለው እባክህ። አቻና ማሱፕራቲ አላባሳካ ሰውየው እስረኛ ይመስላል፣ ግን መልእክት አለው። አንድ ጊዜ አሜን በሉ እባካችሁ። አላቱና ማሳካ እዛ መርከብ ላይ ቁጭ ብሎ ጉዞ በጀመረ ጊዜ ድምፅ አለው።
ዝም ብሎ አይደለም መርከብ ውስጥ የገባው። ቢታሰርም አጠገቡ መቶ አለቃ አስር አለቃ ቢቆምም መልእክት አለው። ከፍ አድርገውና መልእክት አለው በለው እባክህ። ቃላት በለው፣ መልእክት አለው በለው እባክህ። ሳይወድ በግዳቸው በል እባክህ ይሰሙኛል በል እባክህ ይሰሙኝ። ማአቱ ሳካ በጌታ በኢየሱስ ስም አንድ ሰው አሜን ይለኛል። ድምፅ ያለው ሰው ጮኾ አሜን ይበሉ እስቲ። የተቀባ ድምፅ ጮኾ አሜን በል እባክህ። ነገራቸው። የሚገርም ነገር ከጉዞ በኋላ እነዛ ባንነሳ ይሻለናል። ምን ማንል ባንሄድ ይሻላል። ምክንያቱም ከፊት ለፊት የሚታየኝ ምን አለ አለ? አቤት ማዕበል አለ፣ ንፋስ አለ። እና ጳውሎስ በጣም geologist አይደለም፣ by the way ደግሞ አየር የሚያጠናም አይደለም፣ ግን መንፈስ አለበት። ለካ መንፈስ ያለበት ሰው ሁሉንም ይችላል። ገፋ ንገረው እባክህ። ወይኔ ወይኔ ወይኔ፣ መንፈስ ያለበት ሰው በለው እባክህ ሁሉን ያውቃል በለው። ሁሉን ያውቃል። ፍጥረት ይታየዋል በለው፣ ይታያል። ንፋስ ይታየዋል። አይገርም? ኢየሱስ ጌታ ነው። By the way ይሄንን ድምፅ መስማት ያለበት ማን ነው? ማን ነው? የመርከቡ ካፒቴን። ምክንያቱም ዝም ብሎ አይነሳም። መጀመሪያ የአየር ጥናት ይደረጋል በየትኛውም አቅጣጫ፣ ከዛ በኋላ ይነሳል። እና ያ information አለ። ሰላም ነው ብሏቸዋል። በነበራቸው information ሰላም ነው። ጳውሎስ ሲያይ ግን ሰላም አይደለም አለ። እኔ ይታየኛል ሰላም አይደለም፣ ባትነሱ ይሻላል ሲል ይላል መጽሐፍ ሲናገር ምንድን ነው ይላል? ከጳውሎስ ቃል ይልቅ የመርከቡ ካፒቴን ምን አሉት? አመኑትና ምን አድርጉ ይላል? ተነስተው መጓዝ ጀመሩ ይላል። በጣም ከብዙ ደሴት ከብዙ መከራ በኋላ ከፊት ለፊታቸው ከባድ አውሮቂስ መጣ። ቬላዲያ ያናውጣቸው ጀመረ። መርከባቸውን ሁሉ ይሰባብራት ጀመር። መልሕቃቸውን ቢያወርዱ፣ ያንን ቢሉ ያንን ቢሉ፣ ቢወረውሩ ምን ቢሉ፣ ጳውሎስ ድምፅ ስላለው ረጋ ብሎ ቁጭ ብሏል። ማላዳሴ ገፋ አድርገውና ዘንድሮ በል እባክህ፣ ብዙዎች በል እባክህ እየተናወጡ በለው፣ እኔ ግን በል እባክህ ቃል ስላለኝ ቁጭ ብያለሁ በለው። ማታሳ ሂላባ አንድ ሰው አሜን ይለኛል። ቃል አለ የሚል ካለ ብድግ ብሎ ዘሎ አሜን ይላል። ምን አለ? ምን አለ? ቃል ስጩና ቃል አለኝ በለው። ቃል ሰዎች ይራወጣሉ፣ ያንን አንስተው ይጥላሉ። ብዙ ነገር ያስጥላቸዋል ንፋሱ፣ ብዙ ነገር። ጳውሎስ ግን እምነቱንም አልጣለም፣ ቃሉንም አልጣለም። እዚህ ቤት ድንገት አይውል ቃል ያስጣለ፣ እምነትን ያስጣለ ንፋስ ዛሬ እያየ እግዚአብሔር እንደ ቃሉ ያሻግርሃል። ዊቻና ዲያላማ ይሰማ። በጣም ንፋስ ሲመጣ ብዙዎች እምነታቸውን ይጥላሉ፣ ቅባታቸውን ይጥላሉ፣ ቀድሞ የሰሙትን ትንቢት ሁሉ ይጥላሉ። ጳውሎስ ግን ንቅንቅ አላለም። አውራቂሱ በጣም ከባድ ነው። መርከብ እየሰበረ ነው። ዕቃ እየጣሉ ነው። ያላቸው የመጨረሻ መሞት ብቻ ነው። መጽሐፍ ሲናገር 14 ቀን ምን አላዩም ይላል። ምን አላዩም? ፀሐይ የሚባል ወይ ደግሞ ቀን የሚባል ነገር አላዩም ማለት ነው። ጨለማ ነበረ። በጨለማ መካከል ጳውሎስ ጸንቶ ቁጭ ብሏል። ውይ! እዚህ ቤት ሰው አለ? እዚህ ቤት ሰው አለ ወይ? ማቲ ካራባሳታካያ ልንገራችሁ፣ ቀን ላይኖር ይችላል። በቀን መካከል ጨለማ ሊሆን ይችላል። ቃል ስላለ ግን እግዚአብሔር ያሻግራል። ቡቺውና ማታካ እምነት አይታየኝም። በጌታ በኢየሱስ ስም ሰምቼ መጥቻለሁ። ብዙ ሰዎች አራግፈው ይሻገራሉ። ይህና ማዲያ የተላከብን ረግጠህ ታልፋለህ። ያመነብን ኩለሰለው አሜን ይለኛልስ። ያድናል። አሜን በሉ ባካችሁ። እና ጳውሎስ ድምፅ ሰማ። በዛ ጨለማ መካከል እነሱ ዕቃ ሲወረውሩ፣ ልብሳቸውን ሲቀንሱ፣ ምናቸውን ሲቀንሱ ከጳውሎስ አጠገብ መልአክ ቆሟል። ገፋ አድርገውና ከጳውሎስ አጠገብ በለው መልአክ ቆሟል በለው። ደግሞ መልአክ ቆሞ ማለት ሰፈሩ ብርሃን ነው ማለት። ብዙ ሰዎች ጨለማ ነው፣ ጳውሎስ ግን ብርሃን ነው። በጌታ በኢየሱስ አረ አንድ ጊዜ አሜን በሉ ባካችሁ። ብዙዎች ይራወጣሉ፣ ግን መልአኩ በስተቀኝ ቆሞ እንደዚህ አለው፣ ማአቱ ሳካያ አየ አለ፣ ይሄ የሚናወጠው ሁሉ አሳልፌ ላንተ ብዬ አለ ላንተ ብዬ። ለማን እኮ ለማ ብሎ ለማ ብሎ ለጳውሎስ ለኔ ብሎ። እስቲ ለኔ በል እባክህ። በአንተ ምክንያት ብዙ ሰዎች ያመልጣሉ። አቤት በአንቺ ምክንያት ብዙ ሰዎች ያመልጣሉ። ቃል ያለው አለ፣ ትንቢት ያለው አለ። ልንገር፣ አንተ ለብዙ ሰዎች ፈውስ ይሆናል።
በጌታ በኢየሱስ መድኃኒት ይሆናል። መልአክ በስተቀኝ ቆሞ ይላል። አሜን። ነገረኛል፣ አበረታኛል። ጳውሎስ አለ እንዳትፈራ፣ በዚህ መርከብ ውስጥ ስንት 200 ስንት 270 ነፍሳትን አሳልፌ ለአንተ ሰጥቻለሁ። እነሱ የታመኑ ካፒቴን፣ 10 አለቃ፣ 50 አለቃ፣ 100 አለቃ በሙሉ ከማሰር ገባ። እረኛው ማን ነው? አለቃ ማን ነው? በጌታ በኢየሱስ አቤት ጌታ ድንቅ ነው። እስኪ እግዚአብሔር ድንቅ ነው በሉ ባካችሁ። አንዲት ነፍስ ምን አይልም፣ ምን አይልም፣ አይጠፋም፣ አይጠፋም። በሰላም እንደተናገርኩ አሜን አሜን እንዳልኩ ቄስ ፊት ትቆምልኛል። አንድ አልፎ የሚሄዱ ሰዎች አሉ። አልፎ የሚቆሙ ሰዎች አሉ። እግዚአብሔር ወደ አሳያቸው ስፍራ ብቻቸውን አይደሉም። መልአክ አጠገባቸው ቆሞ አብራቸው ይሄዳሉ። በኢየሱስም ይሄ ምልክት ባንተ ላይ ይሆናል። በክብር ማቻ በቃ ጨብጠውና ብቻ አይደለም በለው እባክህ፣ ብቻ በለው፣ ብቻ አይደለም በለው እባክህ። ይኸውላችሁ በ299 ነፍሳት አጠገብ ያለው ካፒቴን ነው። ከጳውሎስ ጋር ግን ያለው መልአክ ነው። ቃል አለ። አሜን በል እባክህ። ድንገት አጠገባችሁ ካፒቴን ካለ ትከስራላችሁ። ገብታችኋል? ካፒቴን የሚለው ቃል እውቀት ነው፣ የኔ ማንነት ነው። ገብታችኋል? አውቃለሁ፣ እኔ በጣም professional ነኝ፣ ይሄ እንደዚህ ነኝ፣ እሻገረዋለሁ አመልጥ ብትሉ ሰዎች ልንገራችሁ፣ እናንተ ጋር መልአክ አይቆምም። እናንተ ጋር እግዚአብሔር አይመጣም። እግዚአብሔር ይመጣ ራሳቸውን በሚያዋርዱ ሰዎች፣ ላታካ አንተ አለኝ የሚሉ ሰዎች፣ ሁራባ ከዚህ ይልቅ አንተ ትበልጣለህ የሚሉ ሰዎች፣ ከነሱ አጠገብ እግዚአብሔር አብሯቸው ይቆማል። ማታሲቫያ ኢየሱስ ያድናል።